በድጋሚ እንደምንሰነበታችሁ ፖሊሳዊ መረጃዎችን አሁን ወደ እናንተ አደርሳለሁ። ምህረተአብ እስጢፋኖስ መረጃዎችን በማቅረብ በኩል አብሬያችሁ ቆያለሁ። በውስጥ ሰርጎ ገቦች የሽብር ተግባር እንዳይፈጸም የመከላከል ጥረት መቀጠሉን የአማራ ክልል ፖሊስ ኮሚሽን ኮሚሽነር ደጀኔ ልመንህ ገልጸዋል። ኮሚሽነሩ ሰሞኑን በሰጡት መግለጫ ሰርጎ ገቦችን እንቅስቃሴ ለመግታት ፖሊስ ተግባሩን አጠናክሮ መቀጠሉን ተናግረዋል። በግንባር ላይ ላለው የሰራዊት ተጋድሎ ውጤታማነትም የህዝቡ ድጋፍ የቀጠለ መሆኑን የገለጹት ኮሚሽነሩ በአሸናፊነት ስነ ልቦና የተሞላ ድጋፍ እየተደረገ መሆኑንም አንስተዋል። ኮሚሽነር ደጀኔ ልመንህ የሰጡትን መግለጫ በሚከተለው ይቀርባል።
ከግንባር የበለጠ የውስጣችን ሰርጎ ገብነት ነው። ይህንን ታሳቢ ያደረገ የፖሊስ ኮሚሽን በየደረጃው እስከታች ድረስ አደረጃጀቱን አጠናክሯል። የፓትሮል ስራዎች ይሰራሉ። የኬላ ፍተሻዎች ይሰራሉ። በዚህ መሰረት የሚያያዙ ንብረቶች አሉ፣ የሚያያዙ ሰርጎ ገቦች አሉ። ይህን መሰረት አድርጎ አደረጃጀቶች በጣም የጠነከሩ ናቸው። ሁሉም ህብረተሰብ በየብሎኩ በከተሞች በየብሎካቸው አደረጃጀታቸው ተጠናክሮ እንዲቀጥል፣ የማይታወቅ ሰው ጸጉረ ልውጥ ካለ ለሚመለከተው አካል ሪፖርት እንዲያደርጉ፣ በዚህ ደረጃ የጸጥታ መዋቅራችን ደግሞ አስቸኳይ እርምጃ የሚወስድ ይሆናል ማለት ነው። ይህንን ታሳቢ ያደረገ በሁሉም የክልላችን አካባቢ ኬላዎች በጣም ጥብቅ ናቸው። ፍተሻዎች በጣም ጥብቅ ናቸው። ማንኛውም ህብረተሰብ በቅርብ ጊዜ የወጣ መታወቂያ ካለ እንኳን ይሄ መታወቂያ አጠራጣሪ ነው፣ ጠላት አመሳስሎ ያስገባቸው ይኖራሉ። ቅርብ ጊዜ የወጣ መታወቂያ፣ ረጅም ጊዜ የቆየ መታወቂያም ቢሆን የሚያጠራጥር ሲሆን ይህን ይዞ ምርመራ የማድረግ ፍተሻ የማድረግ ስራ እየተሰራ ነው። ስለዚህ የውስጥ አንድነታችንና የውስጥ ሰላማችን ከመቼውም ጊዜ በላይ በህዝቡ ተሳትፎ የሚረጋገጥ ነው የሚሆነው። እዚህ ላይ ትልቁን ስራ የሚሰራው ህብረተሰባችን ነው፣ ህዝባችን ነው። ህዝባችን ለዚህ ከፍተኛውን ሚና ይጫወታል። በዚሁ አጋጣሚ የጸጥታ መዋቅራችን የሰራው አደረጃጀት እንደተጠበቀ ሆኖ ህብረተሰባችን ደግሞ ከጸጥታ መዋቅራችን ጎን ሆኖ ከጸጥታ መዋቅራችን የበለጠ ጥቆማዎችን ማግኘት የሚችለው አልጋ ሲያስይዝ፣ ወለል በሚያከራዩት አካባቢ እና በተመሳሳይ ቤት በሚያከራዩት ላይ የተለየ ክትትል እያደረገ ጥቆማ እንዲሰጠን በዚሁ መልእክታችን እናስተላልፋለን። በፖሊስ በኩል ግን ጠበቅ ያለ አደረጃጀት ሰርተን ስራችን እየተንቀሳቀስን ነው። ህብረተሰባችን ደጀንነቱን ያው በተለያየ ሚዲያ እናንተም እንደምትከታተሉት እያረጋገጥልን ያለው ህብረተሰባችን ለሰራዊታችን ከከብት በግ ለዓመት በዓል መዋያ ከመላክ ጀምሮ የደረቅ ሬሽን፣ እርጥብ ሬሽን በየግንባር ያለው ራሱ በማዋጣት መሀል ሀገር ያለው ደግሞ ከፍ ያለ እንቅስቃሴ እያደረገ ደጀንነቱን እየገለጸ ነው ያለው። በዚሁ ልክ ደግሞ የሚሊሻ ኃይሉም ወደ ግንባር የሚዘምትበት የሚከትበት ነው ያለው። ይህም እንቅስቃሴ ስራ እየተሰራ ነው። በተለያየ ሚዲያ እንደምትሰሙት ይሄን ደጀንነቱን የበለጠ አጠናክሮ እየቀጠለ ነው ያለው። ጠላት እስካልተሸነፈ ድረስ፣ ጠላትን እስካላሸነፍ ድረስ የአማራ ክልል ህዝብ በሰላም ውሎ በሰላም ማደር አይችልም። ስለዚህ በሰላም ውሎ በሰላም ለማደር ዋነኛው ጠላታችንን ማሸነፍ አለብን። ይህን ለማድረግ ህብረተሰባችን ከፍተኛ ንቃተ ህሊናው እየጨመረ እያደገ ነው ያለው አሁን እና ከጫፍ እስከ ጫፍ ድረስ ንቅናቄ እያደረገ ነው። የዚህ ማሳያዎቹ በርከት ያሉ ሬሽኖች ወደ ግንባር የሚላኩበት፣ ሁሉም ህብረተሰብ ካለው ሳይሆን ከተረፈው ሳይሆን ያለውን ሁሉ እያዋጣ ያለበት ነው ያለና በየአካባቢ ያለው የፖለቲካ አመራርም ይህን ስራ ከፍ አድርጎ እየሰራ ነው። የጸጥታ መዋቅራችንም በዚህ ልክ እያገዘ ነው። ህብረተሰባችን ከባለፈው ዙር የአሁኑ ዙር ከፍ ያለ ንቃተ ህሊና ያደገበት፣ የአሸናፊነት ስሜትና የአሸናፊነት ስነልቦና የተገነባበት ነውና ይህን የበለጠ አጠናክሮ እንዲቀጥልልን በዚሁ አጋጣሚ ጥሪያችንን እናስተላልፋለን እንደ ፖሊስ ኮሚሽን።
እኔ ለሱ የምወድቅለት ህዝቡ ደግሞ ለእኔ አለ ብዬ የምታገልበት ጊዜ ነው ሲል ያደመጥነው የሀገር መከላከያ ሰራዊት አባል ሐሳብን ይዘን አንድ መረጃ እናድርሳችሁ። የህወሓት ወረራ በመመከት በሽብር ቡድኑ ላይ ሽንፈትን እያከናነበ የሚገኘው የሀገር መከላከያ ሰራዊት አባል ከህዝብ የሚቀርብላቸውን የደጀንነት ድጋፍ ሲመለከት እኔ ለነሱ የምወድቅለት ህዝብ ደግሞ ለእኔ ያለኝ ብዬ የምታገልበት ጊዜ ነው እያሉ ህወሓትን የማሸነፍ ትግላቸውን ቀጥለዋል። የቀደሙት አባቶቻችን ያወረሱንን የሀገር የመውደቅ እኛም እያስቀጠልን ሀገራችንን ከነባንዲራዋ ከፍ እናደርጋታለን ሲሉም ተደምጠዋል። መረጃው ቀጥሎ ይቀርባል።
ምክትል መቶ አለቃ ሰጠኝ አበራ በሀገር መከላከያ ሰራዊት የሪፐብሊካን ጥበቃ ኃይል የመገናኛ አባል ነው። አባሉ በህወሓት የተከፈተብንን ሶስተኛ የሽብርና ወረራ እኩይ ተግባር እየተከላከለ ድሉንም ከጓደኞቹ ጋር ሆኖ በእጁ እየጨበጠ ሲቀጥል ለድሉ መሳካት የሚበጀው የህዝብ ደጀንነትና ድጋፍ ሲቀርብለት ተመለከተና እኔ ለሱ እንደምወድቅለት ህዝቡ ደግሞ ለእኔ አለኝ ብዬ የምታገልበት ጊዜ ነው ሲል ተደመጠ።
እኔ ለሱ እንደምወድቅለት ህዝቡም ደግሞ ለኔ ያለኝ ብዬ የምታገልበት ጊዜ ነው ያለው። ስለዚህ ብቻ እኔ እንጃ ህዝቡን ለመግለጽ ቃላት ያጥረኛል እውነት ለመናገር።
የህዝቡ ድጋፍ ህይወትን እስከ መስጠት የደረሰ ከፊትም ከኋላም ሆኖ መስዋዕትነትን ለመቀበል የቆረጠ አይነት በመሆኑ ግዳጅ የመፈጸም ሞራላችንን የሚጨምር ሆኖልናል ሲሉም ሌሎች የሰራዊቱ አባላት ሀሳባቸውን አክለዋል።
በየቀኑ የሚያደርጉት ድጋፍ እጅግ በርካታ ነው። የተለያዩ ነገሮች በጉልበት፣ በገንዘብ እንዲሁም ደግሞ በሞራል ሁል ጊዜ ማለት ይቻላል በየቀኑ እየመጡ ወረዳዎች ተከፋፍለዋል። በየቀኑ በራሳቸው ተነሳሽነት ነው ህዝቡ፣ እናቶች፣ ወጣቶች እንዲሁም ደግሞ አባቶቻችን እየመጡ እየደገፉን ያለ። ይህ ደግሞ በጣም የሚያኮራ ያለንን ሞራል ይበልጥ እንዲያገግለውና በአጭር ጊዜ ውስጥ ግዳጁ ለመፈጸም የሚያስችል ሞራል እየሰጡ ነው ያለ። ወጣቶች ከፍላጎታቸው አንጻር ሬንጀር ስጡንና ወደዛ ዝም ብለን እንግባ ያሉበት ሁኔታዎች አሉ። አብረው ከማገዝ አንጻር እንደገና ተሸክመው ከመሄድ አንጻር ብቻም ሳይሆን እኛ የምንለብሰው military ለብሰን አብረን ለምን አንሰለፍም ያሉበት ሁኔታዎች አሉ። እሱ በጣም የገረመን ነገር ነው።
የህዝቡ ሁኔታ እኔ እንጃ ብቻ ውስጥን የሚነካ ነው። ማለት አብሮን ነው ከመጀመሪያው እስከ አሁን ባለንበት ሰዓት ላይ አብሮን በቃ ከፊታችንም ከኋላችንም በቃ አብሮ እንደኛ በጥይት ራሱን እየጠበሰ ያለው ማለት ህዝቡ ኢትዮጵያዊነቱን ያረጋገጠበት ብሎም ደግሞ የሰራዊቱ ከህዝብ የወጣ ነውና ልጆችን፣ አባቶችን፣ ወንድሞችን ሁሉን ነገር ብሎ ነው በቃ ከኛ ጋር ተሰልፎ እየተዋደቀ ያለ። ይሄ በጣም ይሄ የገንዘብ ወይም የሰራዊቱ አንዳንድ ነገር ምግብ ድጋፎችን አልፎ ህይወቱን እየሰዋበት ያለው ሁኔታ ነው ያለው ህዝቡ።
ከፋና ብሮድካስት ኮርፖሬት ያገኘነው መረጃ እንዳመለከተው የቀደሙት አባቶቻችን ያወረሱንን ለሀገር የመቆም ወኔ ተቀብለን ሀገራችንን ከፍ እናድርጋታለን ብለዋል የሰራዊት አባላቱ።
እኛ ኢትዮጵያውያን ለሀገራችን ቀድመን ከአባቶቻችን የያዝነው አሻራ አለን። አሻራችን ምንድነው? ለሀገር መውደቅ ነው። ስትወድቅ ደግሞ ለሀገር ታሪክ ሰርተ ነው፣ ዝም ብለህ አይደለም የምትወድቀው። እና ለሀገራችን ሰርተን የምናደርገው በሙሉ በቃ ከሀገራችን አስቀድመን እኛ ወድቀንላት ሀገራችን ከኛ በላይ ከፍ ብላ ባንዲራዋ ከፍ ብሎ ይውለበለባል አምናለሁ።
አገሬን ለማገልገል በዚህ ደረጃ ስለበቃው ደግሞ በጣም እጅግ ኩራት ይሰማኛል። ለእኔም ለቤተሰቦቼም ለጓደኞቼም እንዲሁም ለሀገሬ የምከፍለው መስዋዕትነት ደስተኛ ሆኜ ነው የሚሰማኝ ማለት ነው።
ስለዚህ እንደ ሰራዊት ግን ህዝባችን ፍቅሩ እንዳይለየን አሁን ያለውን ፍቅር ጠብቆ ያስቀጥልን የሚል መልእክት አስተላልፋለሁ።
አሸባሪው ህወሓት አድርቃይ ከተማን በወረራ ይዞ በቆየበት ወቅት የአደርቃይ ቴክኒክና ሙያ ኮሌጅን ሙሉ ለሙሉ አውድሟል። በዚሁ ተግባሩ ያንጸባረቀው ነገር የአማራና የኢትዮጵያ ጠላት ሆኖ መገኘቱን ነው ሲሉ የአድርቃይ ከተማ ነዋሪዎች ተናግረዋል። ስዩም መኮንን ተጨማሪ መረጃውን አዘጋጅቶታል።
ህወሓት ሀገርን ከማፍረስ እኩይ እሳቤው ተነስቶ በአማራና አፋር ክልሎች ላይ በፈጸመው ተደጋጋሚ ወረራ ሰብአዊና ቁሳዊ ውድመትን እያስከተለ ቆይቷል። የቡድኑ ተግባር ሽብርን የመፍጠር የሀገርን ሰላም የማወክ ከመሆን አልተላቀቀምና አሁንም ለሶስተኛ ጊዜ ወረራ ፈጽሟል። የሽብር ቡድኑ በሁለተኛ ወረራ ተቆጣጥሯቸው ከነበሩት አካባቢዎች መካከል የሰሜን ጎንደር ዞን አዲርቃይ ከተማ አንዱ ሲሆን ሰሞኑን ባጋጠመውና መቋቋም ባልቻለው ወታደራዊ ምላሽ አካባቢውን ለቆ የወጣው ሽብርተኛው ቡድን የአድርቃይ ከተማን ቴክኒክና ሙያ ኮሌጅ ሙሉ ለሙሉ ማውደሙን የከተማዋ ነዋሪዎች ተናግረዋል።
ኮሌጅ እንደምታዩት ጣራው እንዳለ ሙሉ በሙሉ ቆርቆሮ ወድሟል። መስታወቶቹ ረግፈዋል። ክላሶቹ እንዳለ ተጎድተዋል።
መስታየቱ፣ ንብረቱ በሙላው ሁሉ ቆጣሪ ወድሟል። ምንም ያስተምር ነገር የለውም። ልጆቻችን ስለገደላችን ቆጠር ነው። ልጆቻችን ጨርሷቸው ሄደ ነው ያለው። በእኔ ላይ ልጆቻችን አሁን እኔ 8 ልጆች አሉ። ከስምንቱ ልጆችን ገድሏቸዋል ማለት ነው።
እንደምታዩት እንግዲህ ይሄኛው ቢሮ ነበረ። ይህም ቢሮ እንዳልነበረ አድርጎ ኤሌክትሮኒክስ እቃዎችንም አውድሟል።
ሙሉ በሙሉ በሚባል ወድሟል። እንደምታዩተኝ ማቴሪያሉም ወድሟል። ማሽነሪ የሚባል ነገር የለም። Even መብራት እንኳን ትራንስፈርመሩ የለም። ስለዚህ እንግዲህ አሁን እንዳያችሁተኝ ኮሌጁ ጣራም ይቅር ማሽነሪም ይቅር የሚወስዱትን ወስደዋል። የሚያወድሙትን even እንኳን ተለስኖም ተስተካክሎም አገልግሎት እንዳይሰጥ አድርገውት ሂደዋል። በዚህ መሰረት አሁን ይህን አሁን ያለበትን አሁን ባለበት ሁኔታ ይህ ኮሌጅ ምናልባትም ከ180 ሚሊዮን ብር በላይ የሚሆን ጉዳት ደርሶበታል ማለት ይቻላል።
አሸባሪው ህወሓት እንዲህ ያሉ ጥፋቶችን እየከወነ በተቃራኒው ደግሞ በተለይም ከአማራ ህዝብ ጋር በጋራ የመኖር ሀሳብ አለኝ የሚል ሀሳብ ማንጸባረቁ የጥፋቱን አይነት በሌላ ማታለያ ሊያክለው ካልሆነ በስተቀር የዚህ አይነቱ እኩይ ድርጊት የቃላቱን ትርጓሜ የሚገልጽ አይደለም ብለዋል ነዋሪዎቹ።
ነገም ከነገ በኋላ ደግሞ የአማራ ሕዝብ የኔ ወንድሜ ነው፣ አጎራባች ነን፣ በማህበራዊ በመስተጋብር በባህልም የተሳሰርነን የሚለውን ማታለያ ቃላት ስለሆነ እዚህ በኋላ መሸወድ አያስፈልግም። እስከ መጨረሻው የእነዚህን አረሞች ነቃቅለህ ድራሻቸው ማጥፋትና ኢትዮጵያን ሰላም ማድረግ የተሻለ ይመስለኛል።
እኛ ሰላም ጠብ የለንም ያሉት ውሸታቸው ነው። ይሄ አማራን ለማውደም የመጡ እንዲያውም የተነሱበት አቃጠሉ አማራ ጋር ነው ጠባቸው እንጂ ከሌላም አይደለም። አማራን እኮ ነው የአማራን ውድመት እኮ ነው ያወደሙት።
የሽብር ቡድኑ እያደረሰ ያለውን ቀውስ ለመከላከልም መላው የኢትዮጵያ ህዝብ በጋራና በትብብር ተነስቶ ቡድኑን በማጥፋት ተግባር ላይ ሊሳተፍ ይገባል ብለዋል ነዋሪዎቹ።
ሁሉም ርብርብ አድርጎ ለሌላው የኢትዮጵያ ክፍል ብቻ ሳይሆን የትግራይ ሕዝብ ሳይቀር ይህ ቡድን ሙሉ በሙሉ ከኢትዮጵያ ጫንቃ ካልተወገደ ነገም ከነገ ወዲያም ለትግራይ ሕዝብም እያደረገ ያለው ይሄን ነው። የትም ቦታ ላይ የሚያደርገው ይሄን ነው። ሌሎች ክልሎችም በዛ ልክ አሁን ያለውን ዘመቻ በአግባቡ አጠናክረው መደገፍ ከተቻለ ይሄ ቡድን በአጭር ጊዜ ይጠፋል። የኢትዮጵያ ትንሳኤም በአጭር ጊዜ ይረጋገጣል ብዬ አምናለሁ።
ኢትዮጵያ ሕዝብ ሊታገላቸው ይገባል። ሆ ብሎ ሁሉ ሊነሳ ይገባል።
የአዲርቃይ ቴክኒክና ሙያ ኮሌጅም ሙሉ በሙሉ ያወደመው አሸባሪው ህወሓት በአካባቢው በቆየበት ወቅት የትምህርት ቤቱን ንብረት ለራሱ እኩይ ዓላማ መጠንሰሻ እንዲሆነው የመሰብሰቢያ አዳራሽ ገንብቶበት እንደነበርና ከውድመቱ በፊትም ኮሌጁ በ8 የትምህርት ክፍሎች ለ800 ተማሪዎች አገልግሎት ይሰጥ እንደነበር የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን ባደረገው ማጣራት አረጋግጧል።
በተመሳሳይ መረጃ በዋግምራ ብሔረሰብ አስተዳደር ዝቋላ ወረዳ የቅዳሚት ጤና ጣቢያ በአሸባሪ ህወሓት ሙሉ ለሙሉ ወድሟል። ጤና ጣቢያው በደረሰበት ውድመት ምክንያት አገልግሎት መስጠት የማይችል ደረጃ ላይ መድረሱንም የወረዳው ነዋሪዎች ለአማራ ሚዲያ ኮርፖሬሽን ገልጸዋል። ነዋሪዎቹ የሰጡትን አስተያየት ተከታትለን እንመለስ።
ሞዴል ጤና ጣቢያ የነበረ ነው። አሁን ግን ምን ላይ እንዳለ ምንም የሚነገር ነገር የለም። ቅድም ዞረን አይተናል። ያለ የነበረ ምንም ንብረት ሀብት ያለ መረጃ አለ። የ patient መረጃ ትንሿ የ patient መረጃ ናት። Patient መረጃ አሁን መጥፋት ማለት ህሙማንና ፖለቲካ ጋር ምን አገናኘው? አያገናኝም።
ጤና ጣቢያው ላይ የደረሰው ጉዳቱ ይሄ ነው የሚባል ይሄ ነው ብለን እኛ የምናየው አይደለም። የነበረው በፊት የነበረውን እናንተን እንደዚህ አይነት የማበላሸት እንደዚህ አይነት ጭራሽ ለህዝብ አይነት አስተያየትና ምን የሌላቸው ነው። ለራሳቸው ስለ ራሳቸው ህይወት እኮ የማያስቡና የሆኑ መጥፎ እኔ በህይወቴ ላይ የማውቀው እንደዚህ አይነት ስራ የሚሰራ የበረሃ አራዊት ነው።
የአገልግሎት መስጫ ክፍሎች የሉም ማለት ይቻላል። የሉም። እሱ ብቻም አይደለም፣ ከአሁን በፊትም ጭምር የምናውቃቸው ከአሁን በፊትም ጭምር አገልግሎት ስንሰጥ የነበርንባቸው ማንኛውም አይነት የሕክምና ቁሳቁስ የለም። ኮምፒውተር የለም። የተለያዩ የሕክምና ቁሳቁሶች የሉም። በላቦራቶሪም በፋርማሲም በተለያየ የአገልግሎት መስጫ ክፍልም ጭምር። እሱ ብቻም አይደለም፣ የካርድ ክፍል እንግዲህ እንደምናየው ይሄ ነው እንግዲህ የካርድ ክፍል shelf ም ጭምር የነበረው። እዚህ ላይ እንግዲህ አንድ የሕክምና መረጃ እንኳን የለም። ሙሉ በሙሉ የወደመበት ሁኔታም ጭምር እንዳለ ያሳያል። ይሄ ብቻ አይደለም፣ ጤና ተቋሙ ላይ የደረሰው ጉዳት እንደዚሁ በቀላሉም ጭምር በቃላት ገልጸን የምናልፈው አይደለም። Even ከግንባታ ላይም ጭምር የደረሱ በርካታ ጉዳቶች አሉ። ይሄንን ጤና ተቋም መልሰን ትናንት ስንሰጥ የነበረውን አገልግሎትም ጭምር መስጠት እንድንችል በጣም ሰፊ የሆነ ሀብት ይጠይቃል። ስለዚህ ይሄንን ጤና ተቋም ትናንት ስንሰጥ የነበረውን አገልግሎት ለመስጠት ከዜሮ ነው የምንጀምረው።
የአካባቢ ነዋሪዎች ይሄ ጤና ጣቢያ መንግስት አሁን በአፋጣኝ በዳስም ይሁን ይሄን ክፍል ጠርጎ የኢመርጀንሲ አገልግሎት እንዲጀምር ጠይቀዋል።
ህፃናት በዚህ ሰዓት የሚታወቀው መስከረም ወር በወባ በምን በምን የሚጠቁበት ሰዓት ነው እና ወረዳው የራሱን ዞኑ እስከሚመጣ መጠበቅ የለበትም። ክልሉ እስከሚደግፍ መጠበቅ የለበትም። በአጭር ቀን የአገልግሎት እንዲሰጥ።
በዳስም ይሁን ባለው በቤቱም ይሁን ተጠርጎም ይሁን ምንም ብሎ በየቦታው ላይ አሁን ከመጣሁ ሳያቸው በታይፎይድ በተለያየ በሽታ ወደ 5 6 ነው ያየናቸው። ህፃናቶችም የሚሞቱ አሉ። አሁን ያን ለመቀነስ ደግሞ ያን ለማድረግ መንግስት አስቦ እንዲሰራ እንፈልጋለን።
መረጃዎቻችንን ጨርሰናል። ስለተከታተላችሁልን እናመሰግናለን። ቀሪ የፖሊስ ዝግጅቶች ይቀጥላሉ። ከእነሱ ጋር ጥሩ ቆይታ እንድታደርጉ በመጋበዝ በእኔ በኩል በዚሁ ተሰናበትኩ። ጤና ይስጥልኝ።